አቶ ለማ መገርሳ ወደ መድረኩ መጥተው ህዝቡን ሰላም እያሉ ነው። አቶ ለማ ምናልባትም ካልተሳሳትን የመጀመሪያ በአሜሪካ ንግግር ሊያደርጉ ነው።
ኢትዮጵያውያኖች፣ የኢትዮጵያ ልጆች፣ ላከበራችሁን፣ ለሰጣችሁን ክብር በእውነት እጅግ እጅግ ላመሰግናችሁ እወዳለሁ። እኔ ብዙ የምናገረው ነገር የለኝም። ክቡር ጠቅላይ ሚኒስትራችን ተናግረውታል። ግን አገራችን ኢትዮጵያ እኛን ልጆቿን ልታኖረን፣ ልትመግበን፣ የሚያሻንን የሚያስፈልገንን ልታቀርብልን ምንም አልጎደለባትም፣ አላነሳትም። ነገር ግን እኛው ልጆቿ ይቺን ለምለም ሀገር፣ ታላቅ ሀገር ባለመስማማታችን፣ ባለመግባባታችን እንድትዋረድ ሀገራችንን አዋርደን እኛንም ራሳችንን ለውርደት ጋበዝን። ከዚህ ጊዜ ከዚህ በላይ መለያየት ይበቃናል። ምክንያቱም መለያየት ውርደት ነውና። ስለዚህ ኃጢአት የለብንም። አገራችን የምታቀርብልንን አላጣችም። ዛሬም ቢሆን እያላት ሀብት ሆና ድሃ ነች። የእውቀት ጥማት አለባት። የአዲስ ሐሳብ ረሃብ አለባት ዛሬም። ስለዚህ እኛ ልጆቿ እውነት ኢትዮጵያውያን ከሆንን አገራችንን ከውርደት አድነን እኛም እያንዳንዳችን ኢትዮጵያውያኖች የተከበርን የተከበረች ኢትዮጵያን እንደ አዲስ መገንባት አለብን። ስለሆነም አሁን በጀመርነው ቁጭት፣ አሁን በጀመርነው ቁጭት መሀይም አገር ሊገነባ አይችልም። እና አገር የሚገነባው፣ ትውልድ የሚገነባው በእውቀት ነው፣ በመተባበር ነው። ስለሆነም እኛ የኢትዮጵያ ልጆች ዛሬ ተባብረን እውቀት ያላችሁ ኢትዮጵያውያን ዛሬ እውቀትን የተጠማች ሀገራችሁን ተመልሳችሁ በማገልገል ሀገራችን ኢትዮጵያ እንደ ሌሎቹ ገናና ሀገሮች ታላቅ እንድትሆን ተባብረን መስራት አለብን እላለሁኝ። ስላሳያችሁን ክብር በድጋሚ
እሺ፣ ሁላችሁም በያላችሁበት አረፍ አረፍ በሉ። እናመሰግናለን። በዚህ በኪነ ጥበብ ከተማ ውስጥ ናችሁ። እንዲህ ያለ ኪነ ጥበብ ብትሰሩ ብዙም የሚገርም ነገር አይደለም። ቅድም ክቡር ጠቅላይ ሚኒስትሩ የተለያዩ ጥያቄዎችን በማቅረብ መቼ ነው ብለው ጠይቀዋል። እስቲ መልስ ስጡ። መቼ ነው? መቼ ነው? መቼ ነው? እናመሰግናለን። ከዚህ በመቀጠል ለክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ታዋቂው ሰዓሊ ያዴሳ ቦያ አንድ ልዩ የሆነ ስዕል ያበረክታል። እሱን እንከታተላለን።
Okay፣ አመሰግናለሁ። በእውነቱ ለጠቅላይ ሚኒስትሩ security ሲባል ስዕሉን በውሾች በምናምኖች secret service ኦች ስላላዩት ወደ በኋላ እንሰጣቸው አሁን stage ላይ ባመጣው ደስ ይለኝ ነበረ። ነገር ግን አጠር ያለች ምክንያት ለምን ስዕሉን እንደሰራሁ እንድነገር ቢፈቀድልኝ በጣም ደስ ይለኛል። አንድ ሰዓሊ ስዕል ሲሰራ የሚያስበው የሚሰራውን ሰው ነው። የዛን ሰው ጥሩነት፣ በጎነት፣ መጥፎነት ወይም ታላቅነት ነው የሚሰራው። ብዙ ጊዜ ሀገራችን ላይ ብዙ ታዋቂ ሰዎች ተስለዋል። ግን ይሄ በራሴ ፍቃድ ከልቤ ተነሳስቼ የሰራሁት ነው እና የሰራሁበት ምክንያት ምንድን ነው? እያንዳንዱ ስዕል በምሰራበት ጊዜ፣ እያንዳንዱ brush stroke በማድረግ ጊዜ በእናንተ ባመጣችሁት ለውጥ እንባቸው የቆሙት እናቶችን እያሰብኩኝ፣ እናንተ ባመጣችኋቸው ለውጥ ከእስር ቤት የተፈቱ ወንድሞቻችንን እያሰብኩኝ፣ እናንተ ባመጣችሁት ለውጥ ከመሬታቸው በግድ የተገፉ ገበሬዎችን እያሰብኩኝ፣ እናንተ ባመጣችሁት ለውጥ ለብዙ ጊዜ ሲጫን የነበረውን ዲሞክራሲ ማጣት፣ የሚዲያ እጥረት፣ እነዚህን የመሳሰሉ ነገሮችን ሳስብ ስዕሉን የሰራሁት ያንን ለማስታወስና ያንን ለማክበር ስል ነው። ይሄ ዕድል ስለተሰጠኝ በጣም አመሰግናለሁ። ይህንን ለማድረግ እንድችል ያደረጉት አምባሳደር ጣፋ እንደዚሁም መኮንን በጣም አመሰግናለሁ እላለሁ። በዚህ አጋጣሚ እግዚአብሔር ኢትዮጵያን ይባርክ።
እሺ፣ ቀጣዩ ፕሮግራማችን የሚሆነው የጥያቄና የመልስ ፕሮግራም ነው። ከዛ በፊት ግን ለተወሰነ ደቂቃ ክቡር ጠቅላይ ሚኒስትሩን ወደ እረፍት እንሸኝና እኛ ቀጣዩን ስራ እንሰራለን። ከዛ ተመልሰው ይመጣሉ። ሁላችሁም በያላችሁበት ተቀመጡ። እሺ።